የሶማሌ ክልላዊ መንግስት ካቢኔ አስቸኳይ ስብሰባ አካሄደ። ከሶማሌ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠው መግለጫ ሙሉ ቃል እንደሚከተለው ቀርቧል። አሸባሪው ህወሓት በኢትዮጵያ ሕዝብ የተባበረ ክንድ ከማዕከላዊ ስልጣን ከተወገደ ማግስት ጀምሮ በስልጣን ዘመኑ ሲሰብክ የኖረው ልዩነትና ጥላቻ በማራገብና ደም አፋሳሽ ግጭቶችን በመቀስቀስ በርካታ ንጹሐን ዜጎች እንዲሞቱና እንዲፈናቀሉ ማድረጉ ይታወቃል። ከዚህም አልፎ የሀገር አንድነትና የሉዓላዊነት መገለጫ በሆነው የመከላከያ ሰራዊት ሰሜን እዝ ላይ ታሪክ ይቅር የማይለው አስነዋሪ ጥቃትና ጭፍጨፋ መፈጸሙም አይዘነጋም። በተጨማሪም በአማራና አፋር ክልሎች ላይ ወረራ በመፈጸምና ጦርነት በመክፈት የጅምላ ጭፍጨፋን ጨምሮ ዘግናኝ ግፍና በደል እየፈጸመ ይገኛል። አሸባሪው የህወሓት ኃይል በስልጣን በቆየባቸው 27 ዓመታት የሶማሌ ክልል ህዝብ በሞግዚት አስተዳደር ስር እንዲቆይና በሀገሩ ጉዳይ የዳር ተመልካች እንዲሆን ከማድረግም ባሻገር ግድያና አስገድዶ መድፈርን የመሰሉ በርካታ ኢሰብአዊ የጭካኔ ድርጊቶችን በህዝባችን ላይ ሲፈጽም መኖሩ የቅርብ ጊዜ ትዝታ ነው። በተላላኪዎች ትላንት ሲያስገድልና ሲያዘርፍ የነበረው የሶማሌ ክልል ህዝብ ዛሬም እድሉን ካገኘ ሌሎች ጨካኝ አሻንጉሊቶችን በመጠቀም የትናንቱን ግፍና አውቅልሃለሁ ባይነት ከመድገም የማይመለስ ራስ ወዳድ አደገኛ ቡድን መሆኑን ህዝባችን ይገነዘባል። ስለሆነም ይህ አሸባሪ ቡድን ወደ ስልጣን ለመመለስና በህዝባችን ላይ ዳግመኛ የጭካኔ ቀንበሩን ለመጫን የሚያደርገውን መፍጨርጨር ለመቀልበስና እስከ ወዲያኛው ለመደምሰስ በሚደረገው ትግል የሶማሌ ክልላዊ መንግስት እስካሁን ሲያደርግ እንደነበረው ሁሉ አሁንም ግንባር ቀደም ሆኖ የሚሰለፍ መሆኑን ያረጋግጣል። ይሄ አሸባሪ ኃይል የዛሬ ዓመት በመከላከያ ሰራዊት ሰሜን እዝ አባላት ላይ ጥቃት ካደረሰበት ማግስት ጀምሮ የሶማሌ ክልል ህዝብና የክልሉ ጸጥታ ኃይል ሀገራችን ከጎረቤት ሀገራት የምትዋሰንበት ሰፊ ድንበር መከላከያ ሰራዊቱን ተክቶ ከአልሸባብ ሰርጎ ገቦች በመጠበቅ አኩሪ ተግባር እየፈጸመ ይገኛል። አሁንም አሸባሪ ቡድኑ የከፈተውን ጦርነት ጀግናው መከላከያ ሰራዊታችን በአስተማማኝ ደረጃ መቀልበስ እንዲችልና ሀገር የማዳን ተልዕኮውን በስኬት እንዲወጣ የምናደርግ ሁለንተናዊ ድጋፍ እንደተጠበቀ ሆኖ የውስጥ ሰላማችንንና የሀገራችንን ድንበር የመጠበቁን ኃላፊነት አጠናክረን የምንቀጥል መሆኑን እንገልጻለን። ጀግናው መከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች በግንባር ተሰልፈው እያደረጉ ላሉት ተጋድሎና እየከፈሉ ላለው የህይወት መስዋዕትነት ያለንን አክብሮት በዚሁ አጋጣሚ ለመግለጽ እንወዳለን። በመጨረሻም የክልላችን አመራሮች፣ ኡጋዞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና በአጠቃላይ የሶማሌ ክልል ነዋሪዎች በሙሉ አሸባሪው ኃይል የሚያሰራጨው የሀሰት ፕሮፓጋንዳ ሳትረበሹ አካባቢያችሁን በንቃት በመጠበቅ ጨምሮ መጠበቅን ጨምሮ ዘርፈ ብዙ በሆነ የትግል መድረክ በምትችሉት ሁሉ ተሳትፎ እንድታደርጉና ለጀግናው መከላከያ ሰራዊት ያላችሁን የደጀንነት ሚና አጠናክራችሁ እንድትቀጥሉ ጥሪ አቀርባለሁ። ሰላምና አንድነት ለኢትዮጵያ፣ ድል ለመከላከያ ሰራዊታችን። በሶማሌ ክልል በተለያዩ የተፈናቃይ መጠለያ የሚገኙ ዜጎችን ተጠቃሚ ለማድረግና የስራ እድል ለመፍጠር እራሳቸውን የሚችሉበት መንገድ ለማመቻቸት የሶማሌ ክልል መንግስት ዘርፈ ብዙ እንቅስቃሴዎችን እያካሄደ ይገኛል። በዚህም ዓለም አቀፍ የእርዳታ ድርጅቶችን ተባባሪ በማድረግ የሶማሌ ክልል የክህሎትና ስራ እድል ፈጠራ ቢሮ የመጀመሪያ ዙር ስልጠናን ለ84 ተፈናቃዮች እየሰጠ ይገኛል። የሶማሌ ክልል የክህሎትና ስራ እድል ፈጠራ ቢሮ ምክትል ኃላፊ አቶ አብድረዛቅ አደን የስልጠናውን ዓላማ አስመልክቶ በመድረኩ ማብራሪያ ሰጥተዋል።
Dowladda federaalka iyo dowladda deegaanka Soomaalida waxaa ka go'an shaqa abuurka in la xoojiyo si loola dagaalamo faqriga iyo shaqo la'aanta.
እንደሚታወቀው የፌዴራሉና የክልሉ መንግስት እንደ ሀገር ያለውን የስራ አጥነት ቁጥር ለመቀነስ በከፍተኛ ደረጃ እየሰሩ ይገኛሉ። እንደ ሶማሌ ክልልም ያለው የመንግስት የስራ መዋቅር ሁሉን ማስገባት ስለማይችል የተቀመጠው እቅድ በዜጎች የስራ እድልን ማስፋትና መፍጠር ሲሆን፣ በተያዘው ዓመትም የክልሉ መንግስት ወደ 300 ሚሊዮን ብር በጀት መድቦ እየሰራ እንደሚገኝ ይታወቃል። በዚህ የስራ እድል ፈጠራ ትግበራ ከመንግስት ጥረትና ትጋት ባለፈ የተለያዩ ሀገር በቀል አጋር አካላትም ጭምር በትብብር የሚሰራ ሲሆን ይህ የዛሬው መርሃ ግብርም የዛ አንዱ አካል ነው። ስለዚህ ዛሬ የሚሰጠው በስራ እቅድ ትግበራ አዘገጃጀት እንዲሁም እቅድ አዋጭነት ስልጠና በኋላ እንደየ የንግድ እቅዳችሁ ቢወሰንም አብሮን የሚሰራውን የዚህ አጋር አካል 28 ሚሊዮን ብር ለስራ እድል ዝግጁ አድርጓል። ስለሆነም ይህ ጠቃሚ የሆነ ስልጠና በአግባቡ እንድትከታተሉ ስል እጠይቃለሁ።
የጅጅጋ ከተማ ተወላጅ የሆነው ወጣት ከድር ረሺድ በራሱ ተነሳሽነት የተለያዩ የፈጠራ ስራን እየሰራ ይገኛል። በአሁኑ ወቅት ለብዙ ጥቅሞች የሚውሉ የአደጋ ጊዜ እሳት ማጥፊያ፣ እርሻ ማጠጫና እቃ ማጓጓዣ ባለሶስት እግር ተሽከርካሪ ሰርቷል። ባልደረባችን ነጻነት ገብረስላሴ ከወጣቱ ጋር ቆይታ አድርጋለች። ቆይታውን ተከታትለን እንመለስ።
የሶማሌ ክልል የስራ ዕድል ፈጠራና ኢንተርፕራይዝ ኮሚሽን በያዝነው ዓመት ከ80 ሺህ በላይ የሚሆኑ ወጣቶች የስራ ዕድል ለመፍጠር እቅድ ይዞ እየተንቀሳቀሰ ነው። ከዚህ ጋር ተያይዞ በርዕሰ መዲናዋ ጅጅጋ በራሳቸው ተነሳሽነት የስራ ዕድል ፈጠራን የፈጠሩ ወጣቶች እየተበራከቱ መጥተዋል። ከዚህም አንዱ ወጣት ከድር ረሺድ ይገኙበታል። ወጣቱ የተለያዩ ፈጠራዎችን በራሱ ተነሳሽነት እንደፈጠረም ገልጿል። ወጣት ከድር አሁን የሰራው ፈጠራ ከሌሎቹ የተለየ እንደሆነና የተለያዩ ጥቅሞች እንደሚተገብሩም ተናግሯል።
ከአሁን በፊት ቢያንስ ለ5 ዓመት ሹፍርና ሳገለግል ነበረ። ከሹፍርናው በኋላ ጋራጅ በራሴ ከፍቼ እዛ ጋራጅ ውስጥ ነው የምሰራው። ጋራጁን ደግሞ ከጨረስኩ በኋላ ወደ ፈጠራ ስራ ነው የገባሁት ማለት ነው። ከዚህ ፈጠራ ሌላ አሁን ከዚህ ውጪ ሌላ ሶስት ፈጠራዎች አሉኝ። አንደኛ 700 ኪሎ ግራም የሚሸከም ባለ አምስት እግር ተሽከርካሪ ነው የመጀመሪያው። የሁለተኛው የኮሮና ቫይረስን አስመልክቶ ሰዎች ርቀታቸውን ጠብቀው በ2 ሜትር ማሽን መደብር ላይ ነው የሰራሁት ማለት ነው። ይህ ማሽን በአጭሩ ጥቅሙ ሰዎች እንዳይጠጋጉ፣ ባለመደብሩ ደግሞ ተቸግሮ ወደ ውጭ እንዳይወጣ ውጭ ላይ እንዲያቀብል ነው። ብሩን ማሽኑ ላይ ይደረጋል። ማሽኑ ስቦ መደብር ውስጥ ያስገባል። የተሸጠውን እቃ ደግሞ እዛ ላይ ያስቀምጣል፣ ወደ ውጭ ያወጣለታል ማለት ነው። ሶስተኛው ደግሞ ጋራጅ ውስጥ የመፍቻ ነው። ሶስት እግር ነው። በእጅ ነው የሚንቀሳቀሰው። እጅ ፍሬን አለው ማለት ነው። የተለያዩ መፍቻዎችና የተለያዩ ቁሳቁሶች በአጭሩ ይህን እቃ ለመፍታት የራሱ ማስቀመጫ ቦታ አለው። ሁሉም ደግሞ መፍቻ በየአይነቱ የራሱ ማስቀመጫ ቦታ አለው ማለት ነው። የሶስተኛው ፈጠራ ያ ነበረ። አራተኛው ደግሞ ይሄ ከድር ትራክ የሚባል እንትን ፈጠራ ነው። ለዚህ ያነሳሳኝ ችግር አንደኛ ወጣቶች ስራ ከሚፈቱ ለብዙ የስራ እድል ይፈጥራል። እንደገና ደግሞ የሚሰጠው ጥቅም ቢያንስ ስድስት ወይ ሰባት ከዛ 600 ሊትር ነው የሚሸከመው። ለህዝቡ ንጹህ ውሃ ያከፋፍላል። እንደገና ደግሞ ተሽከርካሪዎች በፈለጉበት ቦታ ሄዶ ያጥባል። የተለያዩ አታክልቶች ያጠጣል። እንዲሁም ለኮንስትራክሽን መንገድ አዋራ የሆነ ቦታ ለማርከፍከፍ፣ እንዲሁም የእሳት አደጋ ማጥፊያ አለው። የተለያዩ ኬሚካሎች እርሻ ላይ ወይንም የተለያዩ ቦታ ላይ እንዲሁም ለመርጨት። እንደገና ደግሞ ይሄ የምታዩት ቦቴ ይወርድና አራት ብሎን ይፈታል። አራቱ ብሎን ከተፈታ በኋላ ስቦንዳ ይጫናል። እንዲሁም ለተለያዩ ቁሳቁሶች ድንጋይ፣ እንደ አሸዋ የመሳሰሉት ዘይትና ስኳር የመጫን አቅም 700 ኪሎ ግራም ይሸከማል። እንዲሁም በቃ ባጭሩ ፈጠራው ይህን ይመስላል ማለት ነው።
ወጣቱ አክሎም የሶማሌ ክልል ሳይንስና ቴክኖሎጂ ድጋፍ እንዳደረገለት ገልጾ የሚመለከተው አካል ከዚህ የበለጠ ድጋፍ እንዲያደርግለት ጠይቋል።
ከመንግስት አንደኛ ይህን ስራ ቀጥዬ ለማሻሻል ወይንም ለብዙ ሰዎች የስራ እድልን ለመፍጠር አንደኛ የብር ድጋፍና የቦታ እንዲሁም እንደገና ደግሞ የተለያዩ ማሽኖች እንደ ቶርኖ ምናምን የመሰሉት እሱን ድጋፍ ቢያደርግልኝ ብዙ የመስራት እድልም ፍላጎትም ስላለኝ ነው ይሄን ነው የምጠይቀው ማለት ነው።
የቀብሪ ዳህር ትምህርት ቢሮ የ2014 የመማር ማስተማር ሂደት ማሻሻል ዙሪያ ከመምህራንና ከትምህርት ቤቱ ርዕሰ መምህራኖች በተገኙበት ውይይት አካሄደ። በመድረኩም የተሻለ ትውልድን ለመፍጠር የሁሉም ኃላፊነት መሆን እንዳለበት የተገለጸ ሲሆን መምህራኖቹን የመማር ማስተማሩን ሂደት ማጠናከር እንዳለባቸውም ተገልጿል። ተጨማሪ አለን።
የቀብሪ ዳህር ከተማ አስተዳደር ትምህርት ቢሮ ያዘጋጀው የ2014 ስብሰባ ተካሂዷል። በስብሰባው ርዕሰ መምህራኖች፣ የቀበሌ አስተዳዳሪዎችና የተለያዩ የተዋቀሩ ኮሚቴዎች ተገኝተውበታል። በመድረኩም የቀብሪ ዳህር የ2014 ዓመትን የመማር ማስተማር ሂደት ማሻሻልና ባለፈው ዓመት የነበሩ ችግሮችን መፍታት ላይ እንዳተኮረም ነው የተገለጸው። የቀብሪ ዳህር ከተማ አስተዳደር አስተዳዳሪ አቶ ከደር ሀይቤና የቀብሪ ዳህር ትምህርት ቢሮ ስራ አስኪያጅ አቶ ኑር መሐመድ ከሚዲያችን ጋር በነበራቸው ቆይታም የስብሰባውን ዓላማ ያብራሩ ሲሆን፣ በመድረኩ ለተገኙት አካላትም የመማር ማስተማሩን ሂደት በማሻሻል በኩል የበኩላቸውን ሚና እንዲወጡም መልእክታቸውን አስተላልፈዋል።
Shirweynihii waxbarashada ee sanad miisaaniyeedka 2014-ka.
የዛሬው ስብሰባችን አጠቃላይ የቀብሪ ዳህር ትምህርት ቤቶች የመማር ማስተማር ሂደትን ከቀበሌ አስተዳዳሪዎች፣ ከርዕሰ መምህራንና ከተዋቀሩ ኮሚቴዎች ጋር በቀብሪ ዳህር ከተማ አስተዳደር ትምህርት ቤቶች እየተሰጡ ያሉ የትምህርት ጥራት ያሉ ችግሮች፣ የመንግስትና የህብረተሰቡ ሚና ምን መሆን እንዳለበት የምንወያይ ይሆናል። ይህንን ስናደርግ ሁሉም አሳታፊ ባደረገ መልኩ ሊሆን እንደሚገባና ወደ የመጣንበት አካባቢ ስንመለስ እዚህ የተወያየንበትን ወደ ተግባር መቀየር እንዲሁም ትምህርትን በማሻሻል ውጤታማ ስራ መስራት እንዳለብን ይሰማኛል።
Sanadkii hore wixii inaga khaldamay ama aynu isleenahay maanta muunan inoo saxmin inaynu ku saxno.
ቀደም ሲል ለመግለጽ እንደተሞከረው በዚህ ስብሰባ ባለፈው ዓመት ያልተሳኩና በተግባር ላይ ያልዋሉ ስራዎችን ለመስራትና በተያያዘው ዓመትም የተለያዩ አቅጣጫዎችን የምናስቀምጥ ነው የሚሆነው። ከነዚህ መካከልም የመምህራን አቅም መገንባት፣ የትምህርት ቤት ግንባታና ሌሎች ተያያዥ የሆኑ ስራዎችን እንሰራለን ብለን እናስባለን። በዚህም አጋጣሚ በስብሰባው ላይ የተገኛችሁ ሁላችሁም የበኩላችሁን ኃላፊነት በመወጣት የመማር ማስተማሩን ሂደት በማሻሻል የተሻለ ትውልድን እንፍጠር እላለሁ።
በመድረኩ ላይ የተገኙት ርዕሰ መምህራኖችም የተሰጣቸውን ኃላፊነት በብቃት እንደሚወጡና ለማህበረሰቡ ወደ ታች በማውረድ ወደ ተግባር እንደሚለውጡም ገልጸዋል።
Run ahaantii shirweynihii maanta noo qabsoomay si fiican ayuu u dhacay ama uu qabsoomay.
በእውነቱ የዛሬው ስብሰባ በተገቢው መንገድ ተካሂዷል። በዚህም ስብሰባ የተወያየንባቸው ጉዳዮችም ባለፉት ዓመታት የነበሩ ችግሮችን እንዴት ማስተካከል እንዳለብን ላይ ያተኮረ ነበር። ከዚህ ቀደም በቀብሪ ዳህር መምህራንና የቀበሌ አስተዳዳሪዎች በአንድ ላይ በመሰባሰብ ያሉ ችግሮችን በጋራ እና በጋራ እንድንሰራ የተደረገበት መድረክ ቢኖርም ይሄ የመጀመሪያው ነው። እናም የተሰጠንን ኃላፊነት ለማህበረሰባችን ወደ ታች በማውረድ ወደ ተግባር በመቀየር የበኩላችንን ሚና እንወጣለን።
የተከበራችሁ ተመልካቾቻችን፣ ከሶማሌ ክልል ቴሌቪዥን ዕለታዊ የአማርኛ ቋንቋ ዜናዎቻችን ይህንን ይመስሉ ነበር። ቀሪ የኤስአርቲቪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ሌላ መሀመድ ከመላው ስቱዲዮ ባለሙያዎች ጋር እስከ ዜናዎቹ ፍጻሜ ድረስ አብረናችሁ ቆይታ አድርገናል። መልካም ጊዜ እየተመኘን እኛው ከወዲሁ ተሰናበትን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።